የአፋር ፌዴራሊስት ኃይሎች በሚል ስያሜ ሲንቀሳቀሱ የነበሩ የቀድሞ ታጣቂዎችን ወደ ተሃድሶ ስልጠና ማዕከል የማስገባት ስራ ተጀምሯል። ባለፈው ህዳር ወር የቀድሞ ታጣቂዎቹ ትጥቅ በማስረከብ የተሃድሶ ስልጠና ተሰጥቷቸው መደበኛ ህይወታቸውን እንዲመሩ ስምምነት ላይ መደረሱ ይታወሳል። በስምምነቱ መሰረትም 1750 የቀድሞ ታጣቂዎችን ወደ አባላ የተሃድሶ ስልጠና ማዕከል የማስገባት ስራ ተጀምሯል።
የአፋር ክልላዊ መንግስትና የአፋር ፌዴራሊስት በተደረሰው የሰላም ስምምነት መሰረት ታጣቂዎች ወደ ማዕከል ቆይተዋል። አሁን የ demobilization ሂደት ነው የጀመርነው። በዚህ ሂደት ወደ 1750 የሚሆን የቀድሞ ታጣቂ ወደ ማዕከል ገብቶ ስልጠናውና ምዝገባውን ይወስዳል ብለን እንጠብቃለን። ይሄ ስምምነት በፌዴራል መንግስትም እውቅና የተሰጠው ስምምነት ነው እና እነዚህ ታጣቂዎች በትጥቅ ትግል የነበሩ ናቸው። አሁን ደግሞ በስምምነቱ መሰረት በፈቃደኝነት ወደ demobilization ማዕከል ገብተው ስልጠናውን ወስደው ተመዝግበው ወደ ማህበረሰቡ ለመቀላቀል ፈቀደው ተዘጋጅተው የመጡ ናቸው።
ለሰላም አማራጭ ቅድሚያ በመስጠት ታጣቂዎች ወደ ተሃድሶ እንዲገቡ ማድረጉን የአፋር ክልል አሳውቋል።
ለሰላም መክፈል ያለብን ዋጋና ማድረግ ያለብን መሄድ ያለብን መንገዶች ሁላ በመሄድ በሀገር መከላከያ አማካኝነትና እንዲሁም በክቡር ፕሬዚዳንታችን አማካኝነት በተደረገው ስምምነት መሰረት 1750 የአፋር ፌዴራሊስት ኃይሎች ወደ አብዓላ ካምፕ አምጥተናል። የመጀመሪያው ትጥቅ ማስፈታት ነበር። ትጥቅ አስፈትተን ከትጥቅ ማስፈታት ቀጥሎ ደግሞ አንድ ካምፕ ላይ ማድረግ ነበር። ያንንም አንድ ካምፕ ላይ አድርገን ዛሬ ደግሞ የስልጠና ሂደቱንና ወደ ህዝቡ የሚመለሱበትን ሰላማዊ ኑሮ የሚኖሩበትን መንገድ ለማመቻቸት በሚል ከብሔራዊ ተሃድሶ ኮሚሽን ጋር በመሆን ምዝገባም ሆነ ስልጠናም ለመጀመር ዝግጅታችንን አጠናክረን ጀምረናል ማለት ነው።
ያለፈው ጦርነት በሰው ሕይወትና ንብረት ላይ ያደረሰው ጉዳት መደገም የለበትም በሚል የሰላም መንገድን መምረጣቸውን የፌዴራሊስት ኃይሎች ተወካይ ተናግረዋል።
ችግሩ በአገራችን ተፈጥሮ የፈጠርነው ደግሞ እኛ ሆነን፣ ለዚህ ጦርነትና ችግር ማገዶ የሆነው እኛ ራሳችን ሆነን፣ ችግር ፈጣሪዎች፣ ችግሩ ቀማሽ፣ የችግሩ አስተባባሪ፣ የችግሩ ጉዳት ደግሞ ውጤቱ በእኛ ላይ ነው። አንደኛ ራሳችን አንከስራለን። ይህንን በፖለቲካ በለዘበ በዲሞክራሲያዊ መንገድ እንደ ፓርቲ ለህብረተሰቡ የተሻለ አማራጭ በማቅረብ የፖለቲካ objective የሚሸጥበት ሜዳ ወይ ገበያ ተፈጥሮ ህብረተሰቡ የተሻለ የእድገት እምርታ እንዲያገኝ መከተል አለብን ብለን ነው በፓርቲያችን የምናምነው።
የቀድሞ ታጣቂዎችን በተሃድሶ ስልጠና መልሶ ለማቋቋም የሚደረገው ጥረት ከትጥቅ ትግል ይልቅ ሰላማዊ አማራጭን በመከተል ችግሮችን መፍታት እንደሚቻል ትምህርት የሚሰጥ ስለመሆኑም ይነገራል።
ግጭት የሚፈታው በግጭት ብቻ በጦር መሳሪያ ብቻ ሳይሆን በሰላም ነው። ለሁሉም ነገር ደግሞ ሰላም ወሳኝ ነው። እያንዳንዱ ኃይል በጠረጴዛ ዙሪያ ችግሩን ከፈታ ችግሮች የማይፈቱበት ምክንያት የለም። አሁንም በተግባር የምናየው በትግራይም በአፋርም ያለው ሁኔታ ከትጥቅ ትግል እንደ አማራጭ በመተው አሁን በሰላማዊ መንገድ ደግሞ ከማህበረሰቡ ጋር ተቀላቅለው ጥያቄ ያለውም በአግባቡ በዲሞክራሲያዊ መንገድ የሚያከናውንበት እድል ስለሚሰጥ ይሄ የተሻለና የሰለጠነ አካሄድ ነው ብለን እናስባለን።
በብሔራዊ ተሃድሶ ኮሚሽን የሚሰጠው ስልጠና የቀድሞ ታጣቂዎች መደበኛ ሕይወታቸውን እንዲመሩ በማድረግ የሰላምና የልማት አካል የሚሆኑበትን እድል ይፈጥራልም ተብሏል።